በተለይ ዩቱበሮች የራሳችሁን ሀሳብ ፍጠሩ። ምድረ ትርኳሽ ትርኳሽ ነገሮች ናቸው። በእርግጥ ከቲክታክም ከምንም ከምንም እየወሰዳችሁ ቪዲዮ እየሰራችሁ ገሌ እንዲህ አለች፣ ገሌ እንዲህ ሆነ፣ ገለመኔ ምናምን ትርኳሾች ናችሁ። እውነት ለመናገር በራሳችሁ መቆም የማትችሉ ሰዎች ናችሁ ለእኔ ሀቂቃ ማለት ነው። እና እንደዛ
ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ሰውን ሁሉ ማስደሰት አትችልም የሚል ነው ርዕሱ። አረቦቹ አንድ አባባል አላቸው፣ رضا الناس غاية لا تدرك፣ የሰዎች ውዴታ የማይደረስበት ግብ ነው። ሁሉም ማስደሰት አትችልም። ማስደሰት የምትችለው ኃያሉ ጌታ ነው። የሰው ልጆችን ፈጣሪ ብቻ ነው። ሁሉም የተለያየ ዝንባሌ ያለው፣ ከቀኝ ያለው ሲወድ ከግራ ያለው ያዝንብሃል። የቆመው ሲያለቅስብህ የተቀመጠው ይስቅልሃል። የሰው ልጆች የተለያየ ስሜት
ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ውላችሁ አደራችሁ? ከረማችሁ? ሰነባበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እምነቴ ነው። አላህ በያላችሁበት ጥበቃው አይለያችሁ። እንዲሁም ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላምና አንድነቱን ፍቅርና መተሳሰቡን እንዲሁ ከየሁላችንም ዘንድ ያደርግልን። የቤተሰቦቻችንን ሰላም ለኛ የእኛንም ሰላም ለቤተሰቦቻችን ያሰማልን፣ ለዓይነ ስጋም ያብቃን፣ ከክፉ ነገር ሁሉ ይጠብቅልን እኛንም ቤተሰቦቻችንንም እያልኩኝ እንግዲህ በጁምአ ቡናችን ተገናኝተናል። ብዙ ሰው እኛን የሚስልብን መንገዶች እጅግ በጣም የበዙ ናቸው። እውነት ለመናገር ይህ ነው የማይባል ነው። ሁሉም የራሱን ሚዛንና የራሱን ስያሜ ይሰጠናል። አንደኛው በጥሩ መነጽር ሲያይን፣ በጥሩ ስዕል ሲስለን፣ አንደኛው ደግሞ በመጥፎ መነጽር አይቶ መጥፎ ስያሜን ይሰጠናል። ያ የሰውየው የራሱ እኩይ ማንነቱ ነው። በእርግጥ እኔ በባህሪ ሰዎች አቆሽሸውም ሳሉኝ አሳምረውም ሳሉኝ ሁለቱም ለእኔ ምንም አይደለም። የሚወዱኝ ሰዎች እንደሚወዱኝ አውቃለሁ። በእኔ እርግጠኞች እንደሆኑ እንደሚተማመኑብኝ አውቃለሁ። አሳምረው ሲስሉኝ ጥፋት እንኳን ቢኖርብኝ ጥፋቴን እንዴት ማረም እንዳለባቸው ጥበበኞች ስለሆኑ ያውቃሉ። ስለ እኔ መጥፎ ነገር መናገርን ሳይሆን፣ ስለ እኔ መጥፎ ነገር ለሰው ማውራትን ሳይሆን ለእኔ መንገርን ቅድሚያ ምርጫቸው ያደርጋሉ። በዚሁ አጋጣሚ የምትወዱኝ፣ የምወዳችሁ፣ የምታከብሩኝ፣ የማከብራችሁ ከልብ ነው የማመሰግነው። በጣም በጣም ከልብ ማለት ነው። በመቀጠል የሚጠሉኝ ሰዎች ደግሞ የቱን ያክል እንኳን perfect የሆነ ስራ ብሰራ፣ perfect ሆኜም ብንቀሳቀስም እኔ ላይ የሚያነሱት እንከን፣ የሚያነሱት ጥቁር ጠባሳ በፍጹም አያጡም። በፍጹም። ምክንያቱም የኔ ማንነት ያናድዳቸዋል። እኔ መሆን ይፈልጋሉ፣ እኔን መሆን አይችሉም። ሰዎች በአንድ ሰው personally ማንነት ላይ ተነስተው ጓ ሲሉ፣ በዛ ሰው ማንነት ላይ ሲያሙ፣ እንዲህ መልበስ የለባትም፣ እንዲህ መናገር ያልነበረበትም፣ እንዲህ ማግባት የለበትም፣ ይሄ ማጨት አልነበረበትም ምናምን ሲሉ ስለሚቀኑ ነው። ያን መሆን ስለማይችሉ ነው። በራስ መተማመኑ ስለሌላቸው ነው። Self confidence የሚባለው እነሱ ጋር የለም። ለዛ ነው ህይወታቸው በማስመሰል ውስጥ ስለተጠመደ ነው። በጣም የሚያስጠላው በዚህ ምድር ላይ አስመሳይ ሰው ነው። አስመስሎ መኖርን የመሰለ የሚያስጠላ ነገር የለም። እውነት ለመናገር ሁሌ ራሳችሁን መሆን አትችሉ። የሆነ ሰዓት ላይ ማስመሰሉ እንኳን ከብዷችሁ ከዚያ ነገር ልውጣና እንዲህ የራሴን ነገር ልጀምር ብትሉ አትችሉ። ምክንያቱም ማንነታችሁ የተገነባው እገሌን በመምሰል ነው። እገሌ የተናገረችው፣ እገሌ ያለችው፣ እገሌ የለበሰችው፣ እገሌ እንዲህ ያለችው ምናምን። የእውነት በዚህ አይነት የሆነ ሽልምጥምጥ ባለ ህይወት ውስጥ ያላችሁ፣ እንደዚህ አይነት አስተሳሰብ ውስጥ ያላችሁ ልትወጡ ነው የሚገባው፣ የእውነት ማለት ነው። ምክንያቱም እንዳልኳችሁ ነው፣ የሰው ልጅ በራሱ ዛቢያ በራሱ ህይወት ራሱ ነው ማዘዝ ያለበት። የራሱን የህይወት መኪና ሞተር ማሽከርከር ያለበት ራሱ ነው። ማርሽ መጨመር ካለበት መጨመር፣ ማርሽ መቀነስ ካለበት መቀነስ፣ ራሱ ነው እንደፈለገ አድርጎ ማሽከርከር የሚኖርበት። እኔ አንድ ሰው አዚቲ እንዲህ ብትለብሽ ደስ ይልብሽ ነበር እኮ፣ ለምን የለበሽ ሊለኝ ይችላል። እንደ ሀሳብ ልሰማው እችላለሁ። ለምን ይሄን አለኝ ምናምን ብዬ አልቀየመውም። ግን እኔ የሚመቸኝን አውቃለሁ አይደል? አዚቲ ለምን እንዲህ ተናገርሽ፣ እንዲህ እኮ ነበር መናገር ያለብሽ ሊላችሁ ይችላል አንዳንዱ ሰው። እኔ ምን መናገር እንዳለብኝ ስለማውቅ ሀሳቡን እንደ ሀሳብ አከብርለታለሁ። ከዚያ አልፎ ተርፎ ግን እሱ ያለኝን ልናገር የምችል እኔ የሆንኩኝ በሰው አእምሮ ወይንም ደግሞ በሰው ማንነት ላይ ተለጥፌ የምኖር ሴት ግን አይደለሁም። ስላልሆንኩኝ እኔ የፈለግኩትን፣ እኔ ያመንኩበትን፣ ልቤን የገዛኝን፣ እኔነት የተረጋጋበትን ነገር ብቻ ነው ማድረግ የምፈልገው።
በጣም የብዙ ሰው በጣም በጣም በሚገርም ሁኔታ የሆነ selfish ነት ያጠቃናል ይመስለኛል። የሆነ ራስ ወዳድ ስግብግብነት። ለምን ይሄን አልሽ? ለምን ይሄን ተናገርሽ? ለምን ይሄን ለበሽ? ለምን ምን አገባ ምን አገባሽ? እኔ በማደርገው ነገር እኔ ነኝ። ከአምላኬ ጋር ሊሆን ይችላል፣ ከቤተሰቦቼ ጋር ሊሆን ይችላል፣ ከልጆቼ ሊሆን ይችላል፣ ከትዳሮቼ ሊሆን ይችላል፣ ከጓደኞቼ ሊሆን ይችላል። ከሆነ ነገሬ ጋር ሊያጋጭኝም ሊያግባባኝም ምንም ሊለኝ የሚችል እኔ ነኝ። እንደኔ ኃጢአት እኔ ነኝ የምጠየቀው አይደለም እንዴ? ሌላ ማን ምን ያገባዋል? ማንም አያገባው። በጣም ይገርመኛል። በተለይ ዩቱበሮች እውነት ለመናገር እስኪ የራሳችሁን ስራ ስሩ፣ የራሳችሁን ሀሳብ እስኪ አምጡ። የእውነት በጣም ይገርመኛል። የሆነ ሰው የሆነ ነገር ሲል ያችን ብቻ ወሬ ይዞ ለመውጣት እስኪ የራሳችሁን መክሊት ፈልጉት። እናንተ ምንድን ናችሁ? ምንድን ነው መስራት የምትፈልጉት? ምንድን ነው ማውራት የምትፈልጉት? ምንድን ነው መናገር የምትፈልጉት? ሀሳብ የለም እንዴ? ዩቱብን ስንከፍተው እኮ የራሳችን የሆነ ነገራችንን ለማውጣት ነው። እኔ ዩቱብን ስከፍት የራሴን ነገር ላወራበት ነው። ከህይወት ተሞክሮ አንድ እህቴን መቀየር ከቻልኩ፣ ጥበብ በቸረችኝ ነገር ደግሞ የአንድን ሰውን ናፍቆትን ሊሆን ይችላል፣ ደስታን ሊሆን ይችላል፣ መግለጽም ማንጸባረቅም ከቻልኩ በግጥሞቼ አንድ ሰውን ማስደሰት ከቻልኩ በቃ እንደዛ ነው እንጂ የሰው ህይወት personal life ገብቼ እገሌ ይሄን ለበሰች፣ ለምን ለበሰች፣ እንዴት ትለብሳለች ብዬ ሰው ልቦጭቅበት ስጋ ልበላበት አይደለም። እገሌ ለምን ይሄን ተናገረ፣ ለምን ይሄን እኔ በጣም ይገርመኛል። በእኔ ላይ አዛዦቹ ራሱ ብዛታቸው ምድረ ውታፎች ማለት ነው። ውታፎች ናቸው፣ ለእኔ ውታፎች ናቸው። እውነት ለመናገር ለምን መሰላችሁ ያን የምላችሁ? በራሳችሁ መቆም ስለማትችሉ ነው። የራሳችሁን ሀሳብ መፍጠር ስለማትችሉ። እኔ ስናገር እኔ ማንንም ለማስደሰት ማንንም ወክዬ ማንንም ምን ብዬ አይደለም። አዚት እንዳዚት ትናገራለች። የገባኝን የመሰለኝን ነገር ከመናገር ዛሬ ነገም የእውነት የእውነት ወደኋላ አልልም። ስናገር ግን ስሜት አሸንፎኝ እንደማልናገር በጣም እርግጠኛ ነኝ። ሀሳቤን ከመናገር በፊት አንድ አንድ ጊዜ ለራሴ አብላለዋለሁ፣ እቆሰቁሰዋለሁ፣ አነደዋለሁ፣ አበስለዋለሁ። መውጫው ሰዓት ሲደርስ አወጣዋለሁ። ተናድጄ እንኳን የሆነ ነገር ወዲያው emotional እንኳን አድርጎኝ ወዲያው መልስ አልሰጥም። ብዙ ጊዜ አስቤበት ነው፣ ብዙ ተጨንቄበት ነው የማደርገው የምናገረው። ካደረግኩኝ በኋላ ጸጸት የሚባል ነገር የለብኝም። እውነቴን ነው የተናገርኩት፣ ስሜቴን ነው ያንጸባረቅኩት። የማንንም ሀሳብ ተልኮ ይዤ አይደለም ያደረግኩት። ገብቷችኋል አይደለ? ስለዚህ በተለይ ዩቱበሮች፣ ቲክቶከሮች እስኪ የራሳችሁን ሀሳብ በራሳችሁ ማንነት ለመታወቅ ሊሆን ይችላል፣ ለሆነ ሰው ጋር ለመድረስ ሊሆን ይችላል፣ ብቻ የሆነ ሪከርድ ለመስበር ሊሆን ይችላል። በራሳችሁ ማንነት እስኪ ነው። ገጣሚ ከሆንሽ በግጥምሽ፣ ጸሐፊ ከሆንሽ በጽሁፍሽ፣ ጦማሪ ከሆንሽ በጡመራሽ፣ ቀልደኛ ከሆንሽ በቀልድሽ፣ በራስ mood በራስ ዛቢያ። ብዙ ታዋቂ ኮሜዲያኖችን ራሱ እንኳን ብታዩ ቀልድ የሚጀምሩት ከራሳቸው ነው፣ ከሰው ማንነት አይደለም፣ ሰውን በማማት አይደለም። በማንኛውም እምነት ቢሆን ሀሜት፣ የሰውን ስጋ መብላት፣ ሰውን ሲቦጭቁ መዋል ተገቢ ነው ብዬ አላስብም። Live እንኳን ሰው ገብቶ ሰውን ነው የሚያሙት። Why እናንተ የራሳችሁ ህይወት የላችሁ? በራሳችሁ አትተማመኑ? የራሳችሁ ሀሳብ አእምሯችሁ ማፍለቅ አይችልም? መብላት፣ መጠጣት፣ መተኛት ብቻ ነው የምትችሉት? እንደዛ ይመስለኛል እውነት ለመናገር። ኧረ በፈጣሪ፣ ኧረ በፈጣሪ፣ እኔ ብቻ በጣም ይገርመኛል። ለማንኛውም ግን self confidence የሚባለውን ነገር አዳብሩት። በራሳችሁ ዛቢያ ተንቀሳቀሱ። እኔ ይሄ ነኝ፣ ይሄ ቦታ ነው የሚገባኝ፣ ይሄ ቦታ አይገባኝም፣ ይሄ ነው ጥሩ መናገር ያለብኝ፣ ይሄን መናገር የለብኝ። ከራሳችሁ ጋር በራሳችሁ ማንነት 100% እርግጠኞቹ ናችሁ አድርጉ። አዚቴ የለበሰች፣ ገነት እንዲህ አለች፣ አህመድ ይሄን አለ፣ መሐመድ ይሄን አለ፣ አቢኒዘር እንዲህ አለ፣ ነፊሳ እንዲህ አለች፣ ፋጡማይ። እስኪ ስለ ራሳችሁ አውሩ። የሰው ልጅ በራሱ ስለ ራሱ ባወራ ቁጥር ነው በራስ መተማመኑ ወይንም ደግሞ የዛን ሰው አክብሮት እያለህ የምትሄደው። እኔ ሁልጊዜ አንድ ሰው ወይም አንድ ጓደኛዬ ስለ ሌላ ሰው ሁሌ personal life የሚያወራኝ ከሆነ ያ ሰው በቃ የሆነ ሰይጣን ተጠናውቶታል። በራስ መተማመን የለውም። ከእምነቱም ከማህበረሰቡም ከምኑም የራቀ ነው። በቃ የበታችነት ስሜት የሚሰማው በጣም ትንሽ ሰው ነው፣ ርካሽ ሰው ነው ለኔ። የሰው ልጅ ስለ ራሱ ማንነት የራሱን አቋም እያንጸባረቀ በሄደ ቁጥር ደግሞ ያ ሰው በጣም በራስ መተማመን አለው። ለእኔ የማስበው እንደዛ ነው። እኔም የሰው ሀሳብ ጥገኛ አይደለሁም ስላችሁ በምክንያት ነው። ማንም ተናገሪ ብሎኝ አልናገርም። ያ ነገር ለእኔ መልካም ነው ብዬ ካሰብኩኝ ላደርገው እችላለሁ። ከዚያ ውጭ ግን never፣ ቢገሉኝ ራሱ አልናገርም፣ ቢገሉኝ ራሱ አላደርግም። ይሄ የኔ ባህሪ ነው። እና ምን ልላችሁ ፈልጌ ነው፣ እኔን ላሳሳት ላጠፋ ምን ልል እችላለሁ፣ በእናንተ እይታ ማለት ነው። በእኔ ግን በራሴ በጣም በራሴ ዛቢያ እርግጠኛ ነኝ። እርግጠኛ የሆንኩበትን ነገር አደርጋለሁ። ያ ስል ግን ፍጹም ነኝ እያልኩ አይደለም። ሰው ነኝና እንደ ሰው ልሳሳት እችላለሁ። ሰው ነኝና እንደ ሰው ላጠፋ እችላለሁ። እንደ ሰው ለእኔ ካሰብክ፣ አንድ እህቴ እንዴ ወዴት እየሄደች ነው ብለህ ካሰብክ እኔ ነው ልታናግረኝ የምትችለው፣ እኔ ነው መቀየር የምትችለው። ምክንያቱም የጉዳዩ ባለቤት አዚቲ ስለሆነች።
ለጓደኛ ሄደህ ብትነግራት መፍትሄ የለውም አደለ ምናምን ምናምን ብሎ ወይም ብላ ነው ዝም የምትል። እኔ ጋር ከነገርከኝ፣ እኔን ካወራኸኝ ግን አይ ይሄን እኮ ያልኩት ይሄ ነው ወይ አስረዳሃለሁ ወይ ደግሞ ስህተቴ ገብቶኝ ልክ ነበርክ አይገርምም ምናምን ብዬ ራሴን ይቅርታ ጠይቃለሁ ማለት ነው። ተረዳችሁኝ አይደል? ልክ በእንደዚህ አይነት ብትሄዱ ደስ ይለኛል። በተለይ ዩቱበሮች የራሳችሁን ሀሳብ ፍጠሩ። ምድረ ትርኳሽ ትርኳሽ ነገሮች ናቸው። በእርግጥ ከቲክታክም ከምንም ከምንም እየወሰዳችሁ ቪዲዮ እየሰራችሁ ገሌ እንዲህ አለች፣ ገሌ እንዲህ ሆነ፣ ገለመኔ ምናምን የምትሉ ትርኳሾች ናችሁ። እውነት ለመናገር በራሳችሁ መቆም የማትችሉ ሰዎች ናችሁ ለእኔ ሀቂቃ ማለት ነው። እና እንደዛ ነው ላችሁ።